ስሜ ኮከብ በሪ እባላለሁ። ባለትዳርና የሁለት ልጆች እናት ነኝ። በሙያዬ ፋርማሲ ነኝ። የራሴ ፋርማሲ እየሰራሁ እገኛለሁ። ይህን ሴሚናር የሰማሁት መጀመሪያ አሼ ዳዊት ድሪምስ ላይ እንግዳ ሆኖ በመጣበት ጊዜ ነው አሼን ያየሁት። ከዛ ጊዜን ጀምሮ በዩቲዩብ የራሱን ስራ ሁሉም በዩቲዩብ እየተከታተልኩ ነበር። እዚህ ለመምጣት almost አንድ ዓመት ሙሉ በዩቲዩብ በማዳመጥ ብቻ ከብዙ ነገር ራሴን ለውጫለሁ፣ ራሴን ቀይሬያለሁ። እዚህ መምጣት እንደቻልኩ ደግሞ ወደ አዲስ አበባ move እንዳረኩኝ immediately በአንድ ሳምንት ውስጥ ነው ወደዚህ እኔና ባለቤቴ የገባነው። So አሼን ያወቅኩት almost ከአንድ ዓመት ምናምን በፊት ይሆናል በዩቲዩብ። አዎ። ትምህርቱ በጣም ነው የሚገርመው። ማለት ህይወት አላውቃትም። በቃ ራሴን የት ነበርኩ ነው ያልኩት። በቃ ማለት ቪዲዮ ያየሁት አቆመዋለሁ በየሰዓቱ፣ ማለት ምንድን ነው እውነት እንደዚህ ነገር አለ እስከምን ነበር አልኖርም ነበርኩ። በቃ ማለት የምኖረው ህይወት like ፈጣሪን እያስቀየምኩት እንደነበርኩ ያህል ነው ራሴን የወቀስኩት። ትምህርቱ በጣም ህይወቴን ቀይሮታል። ማለት እኔ አሁን የሚያውቅ ሰው ሁሉ ያውቀኛል። ከነበርንበት total ተቀይረን ህይወታችን እየመራን ያለ ነው። በጣም አሪፍ ሁኔታ ነው አሁን። ከብዙ even ከነግራቸዋለሁ ከዚህ በፊት ከነበረን ህመም almost ከ9 ዓመት ልጅ ጀምሮ የነበረኝ ህመም ነበረ arthritis የሚባል። ወደ 7 ዓመት የሚሆን ደግሞ prednisolone የሚባል መድኃኒት እየወሰድኩ ነበርኩኝ። ያሸ ቪዲዮ ካየሁኝ ሰው ከፈለገ ከህመሙ መዳን እንደሚችል፣ ካመንክ መዳን እንደሚቻል የሚል ቪዲዮ ሳይ almost በአንድ ጊዜ አይደለም በመደጋገም ነው ከሱ ነገር ራሴ ያወጣሁት። ግን እስቲ ልሞክረው። ከዚህ በፊት እንደምሞት ብዙ ነገር እንደምሆን ነበር ማውቀው። መድኃኒቱ ካቆምኩኝ በቃ like paralyze እንደምሆን፣ hypertensive፣ DM፣ psychiatric ብዙ ነገር እኔም ስለማውቀው የመድኃኒቱ side effect በቃ ዶክተሮቹ life time ነው የምትወስጂው መድኃኒት ነበር የሚሉኝ። እኔም እንደዛ ነበር ተቀብዬ የምወስደው ነበረ። ከዛ ሞከርኩት እስቲ አንድ ቀን አቆማለሁ፣ እፈራዋለሁ። ጠዋት ተነስቼ ደግሞ ወስዳለሁ። ሁለት ቀን አቆማለሁ። እንደዚህ እንደዚህ ያልኩ ነበር። የሆነ ጊዜ ግን በጣም ወሰንኩኝ፣ አመንኩኝ። እስቲ ልየው በቃ እንዲህ paralyze መሆን ከሆነ እስቲ ልየው፣ ለምን ፈረዋለሁ? በቃ እግዚአብሔር አለ፣ ለዚህ የምደርስም ነገርም አይሆንም ብዬ አቆምኩኝ። ማንም አያውቅም እንደማቆምኩኝ። 7 ዓመት የወሰድኩ መድኃኒት በአንዴ ነው ያቆምኩት።
ስንት ጊዜ ሆነሽ?
አሁን almost ወደ 3 ወር ሆኖኛል።
ጤናሽ?
በጣም ጤነኛ ነኝ። በቃ ምንም ነገር የለብኝም። በቃ በጣም ነው የገረመኝ ራሴ። ባለቤት ራሱ አልነገርኩትም። ሲያስተውለኝ ነው ጾም የጾምሽ ነው አለኝ። አዎ፣ መድኃኒትስ እንዴት ያደረግሽ ነው? አልጾምም ነበር በመድኃኒት ምክንያት አቁሜዋለሁ አልኩት። ደነገጠ። እንዴት አለኝ። በቃ ስላመንኩኝ፣ በቃ እግዚአብሔር እንደሚምረኝ አመንኩኝ። ራሴን አሳመንኩት። እንደምችልም አወቅኩኝ። አቆምኩት አልኩት። በቃ እሱም በቃ ትችያለሽ ብሎ ደስ አለው። እኔ ከዛ መድኃኒት መውጣት በጣም እፈልግ ነበር። በጣም መጥፎ መድኃኒት ነው። ጸባይን ሁሉ ይቀይረዋል። ፊት ሁሉ፣ ፀጉሩ በጣም ነው over። እኔ እንኳን ብዙ አልወፈርኩም እንጂ almost ሁሉ ሰው overweight ነው የሚሆነው። እሱ መድኃኒት የሚወስደው ሰው ሱስ ነው። ልክ እንደ ሀሺሽ ነው። ካልዋጥኩት እንቅልፍ እንቅልፍ ነው የሚለኝ። ከዋጥኩት ነው active የምሆነው። ድብርት ውስጥ ነው የምገባ ካልዋጥኩት። በቃ እንዲህ አንዳንዴ ሲደብረኝ overdose እወስዳለሁ። አሁን ግን በጣም ተሽሎኛል። Like ያሸ ቪዲዮን ያየኋት አቅም አላችሁ ከፈለጋችሁት አቅማችሁ like unlimited ነው የሰው አቅም አእምሯችን ሳይ በቃ በዚህ class ከገባው በጣም የተለየ ነው። እውነት ከዩቲዩብ ከማየው በላይ ነው ያለው ስሜቱን። Like በጣም cool ነው የሆነው። እኔና ባለቤቴ ከ environmental ሁሉ ተለይተናል። የራሳችን ዓለም ላይ ያለ ነው እና ዛሬ በምንም ተአምር ማጣት የለብንም። በጣም ማለት በመንፈሳዊም ቢሆን መንካት አለብን። የሚገባውን ሁሉ ማመስገን፣ እግዚአብሔርን በቃ የሰጠን ሁሉ ማመስገን አለብን። በኑሮም ቢሆንም በቃ የተሻለ ደረጃ እንደምንደርስ ለልጆቻችንም በቃ like ቤተሰብ ሁሉ አሁን እኛ ከመቀሌ ነው ወደዚህ move ያደረግነው እና ብዙ ሰው አጋጣሚ ሆኖ ሰርግ ነበርም እና ብዙ እንግዳ እየመጣብን ያለው እና በጣም እየተደነቀ ነው ያለው። Like አሁን ጓደኛዬ ብዙ ጓደኞች ነው ያሉት፣ ማለት መዝናናት ነው ስራቸው።
ይሰራሉ፣ እንደ ልብ ነው የሚዝናኑት። አሁን እሱ totally ከነሱ ጠፍተዋል። ስልክም አያነሳም፣ አይደውላቸውም፣ የት እንዳለ አያውቁትም። እና በቃ ከስራችን ወደ ቤታችን አሼ class አለን፣ ልጆቻችን ማለት የሚገርም ህይወት ነው ያለን። በጣም በጣም ደስተኞች ነን። ማለት በጣም እንለፋለን፣ ስራ እንሄዳለን፣ ወደዚህ እሱም ልጆቹም ያመላልሳል። ግን በቃ class መጠን እዚህ ከወሰድ ደግሞ አንዳንድ ከባድ የነበረው እንደዚህ ነው ያራገፈልን አሼ። በቃ ዳዊት እኔ አሼ በቃ ሌላ ነገር እየሆነብኝ ነው እያለ በቃ ይሄን ያህል አለ እስከምንል ማለት ሰው መጥቶ ቢያዩ ነው የምመክረው። Like እንደዚህ በቃላትም አሳጥሬ ልነግረው አልችልም። እዚህ ያለው እዚህ መጥቶ ብቻ ነው መገኘት የሚችለው። ከዩቲዩብ በላይ ነው በቃ እዚህ ያለው መንፈሱ በጣም እግዚአብሔር እንድናምን በተለይ እሱ part እኔን ከዚህ በፊትም ኦርቶዶክስ ነኝ፣ ግን ያው ሰነፍ የምባል ኦርቶዶክስ ነበርኩኝ። አሼን ካወቅኩ ግን ቅዳሴም አይመልጠኝም። ቅዳሜ ቅዳሜ 9 ሰዓት ልጆቼ ይዤ church ነው የማድረው። አዎ፣ እሁድም እንደዚህ በቃ በመንፈሴም ራሱ ጠንካራ እንደሆነ ያደረገኝና ያለኝ እንዳመሰግን፣ የምፈልገው እንደማገኝ፣ ያሰብነው እንደምንኖርና አሁን ሀሳቤ ሁሉ እኔ ችግሬን ሳይሆን የምፈልገው ብቻ ነው የማስብ። ችግሮችን አላስባቸውም። በቃ ማሰብ የለብኝም። በቃ እነሱን መጋፈጥ ነው እንጂ ስለእሱ መጨነቅ፣ ለእነሱ ትኩረት መስጠት እንደሌለብኝ ካሼ ተምሬያለሁ። እና ስለምንም ችግር አናወራም። ራሱ የሆነ happen ካደረገኝ ቤቴ በራሳችን ዝም ብለን ነው የምንፈታው እንጂ ስለሱ ትኩረት አንሰጥም። ምን ቢሆን ይሻላል፣ እንዴት እንቀይረው ወደሚል ነው ራሳችን የምንሄደው። እና እኔ በጣም ተጠቅሜያለሁ። በጣም እድለኛ ነኝ ብዬ ነው የማስበው። አዎ፣ ከባለቤት፣ አዎ፣ እሱ ነው በጣም አሪፍ ያደረገልኝ። ደግሞ ሁለታችን እዚህ የተማርን ስለሆነ ከዚህ እስከ ቤት እስከምንሄድ discuss ያደረግነው ቤት ራሱ በዛው mood ነው የምናወራው። ለልጆቻችን ራሱ እንደዛ ነው የምናደርገው። Like አሁን ማህበረሰቡ ነው የሚሰጠው የሚባል ነገር አስተሳሰብ በቃ በጣም ጥንቃቄ እናደርጋለን። እኛ ላይ የገባ ስህተት መድገም የለብንም። ልጆቻችን ላይ የምንሰጠው ነገር ከኛ ነው የሚወስድ በሚል እንትን ስላለን ማውራት ካለብን ራሱ በቃ ለብቻችን ነው የምናወራው። በጣም ጥንቃቄ እናደርጋለን። ልጆቹን ጥሩ ነገር ብቻ መውሰድ እንዳለባቸው ብቻ በጣም ጠቅሞናል። አዎ፣ ከጠበቅኩት በላይ ነው። እኔ ማለት ብዙ መጽሐፍ አንብቤያለሁ። አንዳንድ እንደዚህ የሚቀይሩ psychologist ምናምን ብዙ ነገር አንብቤያለሁ። ማያቸው ዩቲዩብም አሉ። ይሄ totally ይለያል፣ በጣም ይለያል። አዎ፣ class ኡ ራሱ መድገም አስቤያለሁ፣ እደግማለሁ። በጣም አመሰግናለሁ። እሺ፣ በጣም አመሰግናለሁ።